የፓስተር ዶክተር ተስፋሁንን መልእክቶች በሲኤምቲቪ ያገኛሉ። የክርስቶስ ተልእኮ ተልእኳችን ነው። ከዚህ ቀደም
የተዛባን ሕይወት ማስተካከል። የተበላሸ ሕይወት ደግሞ የተበላሸ ግንኙነት ውጤት ነው። ጤናማ ወይ ብልሹ ግንኙነት ስንል ከራሳችን ጋር፣ ከእግዚአብሔር ጋር፣ ከሰዎች ጋር፣ ከተፈጥሮም ጋር እነዚህ ነገሮች ሲዛቡ የኢኮኖሚ ብልሽትም በሉ፣ የሰውነት ጤና ብልሽትም በሉ፣ መንፈሳዊ ሕይወት ብልሽትም ሁሉም ምንጫቸው በእነዚህ ጉዳዮች ላይ የተመሰረተ ነው። ሚልኪያስ ውስጥ የምናያቸው ሶስት ዋና ዋና ነገሮች አሉ። አንዱ የሚነግራቸው የችግራቸው ምክንያት ምን እንደሆነ ነው። ሁለተኛው የሚነግራቸው መፍትሄውን ነው። ሶስተኛው ተስፋን ነው። ለምን ወደ አንተ ስንጸልይ አትሰማንም? በቤታችን ለምን ሰላም ጠፋ? ለምን ፍሬያማ አልሆንም? ስለዚህ ወደድኳችሁ የምትለን በምንድን ነው ብለው ይጠይቃሉ። አንደኛ የሚያጉረመርሙበት ነገር ሁሉ ምክንያት ወይም መንስኤ እንዳለው ነገራቸው። የአምላኬን ያን ስም ማቃለል መድኃኒትን ማቃለል ነው። የሚያከብሩትን ማክበር የእግዚአብሔር ልማድ ነው። የማያከብሩትን ግን ማክበር አይሆንልኝም ነው ያለው እግዚአብሔር። ሞገስ የሚገኘው በማክበር ነው የሚገኘው። ሁለተኛው የትዳር ጓደኛን መበደል ነው። የሚስቶቻቸው ለቅሶና እንባ የእግዚአብሔርን መሠዊያ ሸፍኖታል። ከዚህ የተነሳ የእነርሱ ቁርባን በእግዚአብሔር ዘንድ ተቀባይነት አጥቷል። ሶስተኛው ሌሎችን መበደል። እግዚአብሔርን መፍራት ሲባል አቅመ ቢሱን ታከብራለህ። እግዚአብሔርን መፍራት ሲባል ገንዘብ የሌለው፣ የሚቆምለት ሰው የሌለውን፣ መጥቶ ስለሱ የሚሟገትለት የሌለውን ሰው ታከብራለህ። መባህን ትተህ፣ አገልግሎትህን ትተህ፣ ጸሎትህን ተንበርክከህ እያለ አንድ ነገር ትዝ ቢልህ ጸሎትህን ተወው፣ አይቀበለውም ጸሎትህን። ስለዚህ ተነሳ፣ ሳንጠይቅ humble yourself። ሰው real ምክንያት አይደለም ለውድቀቴ። መስሪያ ቤት real ምክንያት፣ አገር real ምክንያት አይደለችም ለችግሬ። Real ምክንያቶቹ አሁን ያወራናቸው ናቸው።
በቀጣይ የእግዚአብሔር ታላቅ መሻት።
ስለ ቤተሰብ እየተማርን ነው፣ ግን ቤተሰብ አይደለም ርዕሳችን። ባለፈው እውነተኛ ስኬት የጤናማ ግንኙነት ውጤት ነው፣ ፍሬ ነው ብለን በጣም ጥሩ ነገር ተናግረናል። ከግንኙነቶች ሁሉ ደግሞ ትልቅ የሆነውን ግንኙነት እና ሁላችንንም የሚመለከተንን እንዳልኩት በትንሽ ደቂቃ ለመናገር ሞክራለሁ። ርዕሴ የእግዚአብሔር ታላቅ መሻት፣ God's great desire፣ የእግዚአብሔር ታላቅ መሻት የሚል ነው። የእግዚአብሔር ታላቅ መሻት በሉ እስኪ ሁላችሁ። እንደገና ድገሙት እስኪ። የእግዚአብሔር ታላቅ መሻት ማለትም እኛን በተመለከተ ምንድን ነው? የእግዚአብሔር ታላቅ ፍላጎት እኛን በተመለከተ ምንድን ነው? ልጁን፣ አንድያ ልጁን እንኳን ለመስቀል ሞት ሳይቀር እንደ ንግድ አድርጋችሁ ብታስቡ trade ያደረገው፣ አሳልፎ የሰጠው ምን ለማግኘት ነው? ምን ለማትረፍ ፈልጎ ነው? የእግዚአብሔር ፍላጎት ምንድን ነው? የእግዚአብሔር አንገብጋቢ ፍላጎት ምንድን ነው የሚለውን ካገኘን የእግዚአብሔር ፍላጎት ላይ ጥንቃቄ ማድረጋችን አይቀርም። ፍላጎቱም እንዲሞላ ደግሞም ፍላጎቱ ባለመሙላቱ ከሚመጣ ነገር የተነሳ እንዳንጎዳ ጥንቃቄ ማድረጋችን አይቀርም። ይህ ነው ዳዊትን እግዚአብሔር ምን አለው? እንደ ልቤ የሆነ አለ። ምን ማለት ነው? በልቤ ውስጥ ያለው ነገር የገባው፣ ሸክሜ ሸክሙ የሆነ፣ ፍላጎቴ ፍላጎቱ የሆነ፣ ረሃቤ ረሃቡ የሆነ ማለት ነው። ከዛ በፊት የነበረው ሳኦል እንደሱ አልነበረም። ስለዚህ እግዚአብሔር አምላክ የእሴይን ልጅ ዳዊትን አገኘሁት አለ። ለምንድን ነው አገኘሁት ማለት ምንድን ነው? ልክ እንደ እኔ ወይም እንደ ምኞቴ፣ እንደ ፍላጎቴ፣ ፍላጎቱ የሆነ፣ መሻቱ የሆነን ሰው ምን አልኩ አለ? አገኘሁት። እግዚአብሔር ያገኘን በጌታ በኢየሱስ ስም። ሳኦል አስገራሚ ሰው ነው። ሁሉ ነገሩ በሱ ዙሪያ የሚያጠነጥን ሰው ነው እንጂ በእግዚአብሔር መሻት እና በእግዚአብሔር ፍላጎት ዙሪያ የነበረ ሰው አይደለም። የሁለቱን ፍጻሜዎች ስታዩ ደግሞ እየቅል ናቸው። ሳኦል በውርደት፣ በሽንፈት፣ እንዲያውም እንደ እብድ እየሆነ በ depression፣ በታላቅ ድብርት ተመቶ፣ በአጋንንት ክፉ መንፈስ መጥቶ እያሰቃየው ነው እድሜውን የጨረሰው። 2 ዓመት የሰላም ንግስና ከነገሰ በኋላ 38 ዓመት አካባቢ ግን ነግሷል፣ ግን አልነገሰም። የስቃይ ሕይወት፣ የመከራ ሕይወት ነበረ። ዳዊት ደግሞ ክብርን ጠግቦ፣ ሀብትን ጠግቦ፣ ሰላሙ እሱም ተርፎ ለልጅ ልጁ ሁሉ ሁሉን ነገር ቸርነትንና ምሕረትንም ሀብትንና ብልጽግናንም ሁሉንም አውርሶ ነው የሄደው። ጌታ ስሙ የተባረከ ይሁን። ለምንድን ነው ብትሉ ይሄ ሰው ሕይወቱ በራሱ ዙሪያ የሚያጠነጥን አይደለም። ተሳስቶ ያውቃል፣ አዎ። ወድቆ ያውቃል፣ አዎ። ነገር ግን ዋናውን ነገር ይዞታል። እግዚአብሔር እንደ ልቤ ሲለው በጣም ፍጹም የሆነ ሰው ስለነበር፣ የማይሳሳት ሰው ስለነበር፣ አንዳንድ ጊዜ እንደ ልቡ ሳንሆን የማንሳሳት ልንሆን እንችላለን። አንዳንድ ሰዎች አሉ መስሪያ ቤት ውስጥ፣ ቤት ውስጥ ምንም ስህተት የማይሰሩ ግን ልባቸው ከልባችን ጋር ያልሆኑ ሰዎች አሉ። እግዚአብሔር የሚፈልገው ልባችን ከልቡ ጋር እንዲሆን ነው። የእሱ ፍላጎት የእኛ ፍላጎት እንዲሆን፣ ልባችን ከእሱ ጋር እንዲቃኝ እግዚአብሔር ይፈልጋል። እሱን ነው እግዚአብሔር የሚፈልገው። አገኘሁት ዳዊትን አለ። የእግዚአብሔር desire ታዲያ ምንድን ነው? የእግዚአብሔር ፍላጎት ምንድን ነው? ይሄን እንነጋገር። የእግዚአብሔር ፍላጎት፣ የእግዚአብሔር ትልቅ ፍላጎት ቤተሰብ ማግኘት ነው። የእግዚአብሔር ፍላጎት ቤተሰብ ነው። የእግዚአብሔር ፍላጎት ቤተሰብ ነው። እንደምታውቁት ሁልጊዜ የምንጠቅሰው በጣም የታጨቀ እውነት የሞላበት ስለሆነ ዘፍጥረት ምዕራፍ 1 ቁጥር 26 እና 27 እግዚአብሔር ሰውን በመልካችን እንደ ምሳሌያችን እንፍጠር፣ እኛን የሚመስል ማለቱ ነው። የባህር ዓሦችንና የሰማይ ወፎችን እንስሳትና ምድርን ሁሉ በምድር ላይ የሚንቀሳቀሱትን ሁሉ ይግዙ። እግዚአብሔር አምላክ ስለሆነ እኛን የሚመስል ሴትና ወንድ እንውለድ ማለት አይችልም። እንደዛ ስላልሆነ እግዚአብሔር ፈጣሪ ስለሆነ ማለት የሚችለው እንፍጠር ነው። እንደኛ ቢሆን ኖሮ ልውለድ ነበረ የሚለው፣ ግን እግዚአብሔር እንደኛ አይደለም። ስለዚህ እግዚአብሔር ምን አለ? የቤተሰቤ አባል የሚሆን እኛን የሚመስል ምን እንበል አለ እግዚአብሔር፣ እንፍጠር አለ። ጌታ ስሙ የተባረከ ይሁን። ስለ መፈጠራችን ስሙ ይባረክ። እግዚአብሔርም ሰውን በመልኩ ፈጠረው፣ በእግዚአብሔር መልክ ፈጠረው፣ ወንድና ሴት አድርጎ ፈጠራቸው ይላል። እግዚአብሔር ስሙ አንዱ አባት ነው። አብ፣ ወልድ፣ መንፈስ ቅዱስ ይባላል። አባት ነው ባህሪው። አባትነት የሚባለው ባህሪ ሁሉ የመነጨው አባት ከሆነው እግዚአብሔር ነው። አባት የሆነው እግዚአብሔር አባትነትን በፍጥረቱ ውስጥ አስቀምጧል። እሱ ግን የአባትነት ሁሉ ራስ ነው። እሱ እውነተኛ አባት ነው። እግዚአብሔር ስሙ የተባረከ ይሁን። የአባትነት ባህሪ በውስጡ አለ። ከሱ የአባትነት ባህሪ የመነጨና የተካፈልነው ነው እኛ ውስጥ ያለው። አባት ሁሉ ደግሞ ልክ እግዚአብሔር መልኩንና ምሳሌውን ማየት እንደፈለገ አባት ሁልጊዜ መልኩንና ምሳሌውን ማየት ይፈልጋል። የአባት ተፈጥሮ ነው። የአባት ባህሪ ነው። እግዚአብሔር ደግሞ አባታዊ ባህሪው ነው። ሰውን በመልካችን እንደ ምሳሌያችን እንፍጠር እንዲል ያደረገው። ስለዚህ እኛ የችግር ውጤት ሳይሆን የእግዚአብሔር ፍላጎት ውጤቶች ነን። ሃሌሉያ። በቤቱ አብረነው እንድንሆን ቤተሰብ እንዲያገኝ አስቦና አቅዶ አልሞ የፈጠረን ውዶቹ ነን። እግዚአብሔር ስሙ የተባረከ ይሁን። ሃሌሉያ፣ ስሙ ይባረክ። ስለዚህ የእግዚአብሔር ፍላጎት ቤተሰብ ማግኘት ነው። ሰውን በመልካችን እንደ ምሳሌያችን እንፍጠር ሲል ሰው የሚለውን አንድን ሰው ማለት ነው። እንፍጠር ሲል እርሱን የሚመስል ሰው ማለቱ ነው። እኔን የሚመስል ማለቱ ነው። ወንድና ሴት አድርጎ ፈጠራቸው ሲል ደግሞ እርሱን የሚመስል ቤተሰብ ማለት ነው። ስለዚህ የእግዚአብሔር ሐሳብ እና ፍላጎት እሱን የሚመስል ሰው ግለሰብ ማግኘት፣ የእሱን ቤተሰብ የሚመስል ቤተሰብ ማግኘት ነው። አሜን ነው ወይ? አሜን ነው ወይ? እስኪ የእግዚአብሔር ፍላጎት በሉ እስኪ። በግለሰብ ደረጃ እርሱን የሚመስል ግለሰብ ማግኘት፣ በቤተሰብ ደረጃ ደግሞ የእሱን ቤተሰብ የሚመስል ቤተሰብ ማግኘት ነው። ቤተሰብ ራሱ ማለት ነው። ስለዚህ ቤተሰብ ራሱ የእግዚአብሔር መልክ ነው። ቤተሰብ ራሱ የእግዚአብሔር ምሳሌ ነው። እያንዳንዳችን በግል እርሱን እንድንመስል እንደተጠራን እንደሚፈልግ፣ እርሱን የሚመስል ሰው እንደሚፈልግ ሁሉ እግዚአብሔር ደግሞ ቤተሰብ ይፈልጋል። እርሱን የሚመስል ቤተሰብ ይፈልጋል። የእግዚአብሔር ፍላጎት ነው ቤተሰብ። የእግዚአብሔር ቃል በክርስቶስ ቤዛነት የመጣው ዋናው ነገር የእግዚአብሔር ቤተሰብነት መሆኑን በግልጽ ይነግረናል። በክርስቶስ ቤዛነት በኩል የመጣው ዋና ነገር ቤተሰብነት ነው።
የቤዛነቱ ትሩፋት ፍሬ ለእግዚአብሔር ቤተሰብ ማግኘት ነው። ለእኛ ደግሞ የእግዚአብሔር ቤተሰብ አባል መሆን ነው። የኢየሱስ ክርስቶስ ቤዛነት ስራ፣ ሰው መሆኑ፣ መሞቱ፣ መነሳቱ፣ ያ ሁሉ የመጨረሻ ፍሬው ምንድን ነው ብትሉ እኛ የእግዚአብሔር ቤተሰብ አባል መሆን መቻላችን ነው። ጌታ ስሙ የተባረከ ይሁን። በእርሱ ስራ ሁላችን ወደ አብ መግባት አለን ይላል። ወደዛ ቤተሰብ ማለት ነው። በማን ስራ? በክርስቶስ ኢየሱስ ስራ። ወደ ማን ቤተሰብ ገባን? ወደ እግዚአብሔር ማለት ወደ አብ፣ ወደ ወልድ፣ ወደ መንፈስ ቅዱስ። ህብረታችን ከአብ ጋር ከልጁ ከኢየሱስ ክርስቶስ ጋር ነው ይላል አንደኛ ዮሐንስ ምዕራፍ 1 ቁጥር 3 ላይ። ያን ህብረት እንዴት አገኘ ነው? ያን ቤተሰባዊነት እንዴት አገኘ ነው? ክርስቶስ ኢየሱስ ከሰማይ ሰማያት ወርዶ ተወልዶ በመስቀል መከራ ሕይወቱን አፍሶ ሰጥቶን ነው። ስለዚህ የኢየሱስ ክርስቶስ የቤዛነት ስራ ትርፉ መጨረሻ ላይ እኔንና እናንተን የእርሱ ቤተሰብ አካል ማድረጉ ነው ለእኛ። ዮሐንስ ወንጌል ምዕራፍ 17 ያን ምስጢር ይነግረናል። ጌታ ስሙ የተባረከ ይሁን። እኔና አንተ አንድ እንደሆንን እነሱ ደግሞ በእኔ ሆነው ከእኛ ጋር ስንት ይሆኑ ዘንድ ይላል? አንድ ይሆኑ ዘንድ ይላል። የእግዚአብሔር desire እሱ ነው ወገኖች። ሁሌ እንደምንለው አንድ እሳቱ ማይጠፋ፣ እኔ ድሮ እንደዛ ብዬ ነው ወደ ጌታ የመጣሁት። ትሉ ማያንቀላፋ ስፍራ አለ። ከዛ አውጥቶ የሆነ ደስ የሚል ዛፉ ቅጠል ያለበት አገር ማኖር ሳይሆን የእሱ ቤተሰብ ማድረግ ነው። ጌታ ስሙ የተባረከ ይሁን። አሜን ነው ወይ? ኤፌሶ ምዕራፍ 2 ቁጥር 17 መጥቶም ርቃችሁ ለነበራችሁ ለእናንተ ሰላምን፣ ቀርበው ለነበሩት ሰላምን የምስራች ብሎ ሰበከ። በእርሱ ሥራ ሁላችን በአንድ መንፈስ ወደ አብ መግባት አለንና፣ እንግዲያስ ከእንግዲህ ወዲህ ከቅዱሳን ጋር ባላገሮችና የእግዚአብሔር ቤተሰቦች ናችሁ። ሃሌሉያ! የእግዚአብሔር ምኖች ናችሁ? ቤተሰቦች ናችሁ። እስኪ በሉ እኔ የእግዚአብሔር ቤተሰብ ነኝ በሉ እስኪ። እግዚአብሔር አባት የሆነበት፣ ወልድ ያለበት፣ እኔ ደግሞ የዛ ቤተሰብ ምንድን ነኝ? አካል ነኝ። ጌታ ስሙ የተባረከ ይሁን። ርቃችሁ ለነበራችሁት ቀርበውም ለነበሩት ሰላምን ሰበከ። ጌታ ስሙ የተባረከ ይሁን። ወደ አብ መግባት አለን ሲል ገብተን የምንወጣበት አይደለም። ወደዛ አባትነት ውስጥ ደርሰናል። ስለዚህ ሰው የእግዚአብሔር extension ነው። እግዚአብሔርን ከመሰለ የእግዚአብሔር ምንድን ነው? Extension ነው፣ ቅርንጫፍ ነው። እግዚአብሔር ሰውን መንግስቱን በሰማይ ያደረገ፣ ዙፋኑን ምድርን ለሰው ሰጠ። ሰው በሱ መልክ ተፈጥሮ ማለት ነው። ግለሰቡ የእግዚአብሔር extension ነው። ቤተሰብ ደግሞ የእግዚአብሔር ቤተሰብ extension ነው። አሜን ነው። ቅርንጫፍ ነው ማለት ነው። ልክ ዮሐንስ ወንጌል ምዕራፍ 15 ላይ ከ4 እስከ 5 ስታነቡ፣ ዮሐንስ ወንጌል ምዕራፍ 15 ከ4፣ ፓስተር ብታነብልኝ እሱም mic ስጡትና፣ ዮሐንስ ወንጌል ምዕራፍ 15 ከ4 እስከ 15 እሱ እያወጣ ሮሜ ምዕራፍ 8 ቁጥር 29 የምታውቁት ቃል አለ። ልጁ በብዙ ወንድሞች መካከል በኩር ይሆን ዘንድ፣ ይሄ የእግዚአብሔር እቅድ ነው እዚህ ላይ የሚወራው። ልጁ በብዙ ወንድሞች መካከል በኩር ይሆን ዘንድ፣ እስኪ በሉ በብዙ ወንድሞች መካከል በኩር ይሆን ዘንድ። ለዚህ ነው በስሜ በምትሰበሰቡበት ቦታ እኔ በዚያ አለሁ። ፍላጎቱ ምንድን ነው? በብዙ ወንድሞች መካከል መገኘት ነው ፍላጎት። አንድ ሰው ክርስቲያን ነኝ ብሎ በብዙ ወንድሞች መካከል የመገኘት ፍላጎት ከሌለው መጠየቅ አለበት ራሱን። ቴሌቪዥን እያያችሁ ያላችሁ ስሙኝ በደንብ። አንድ ክርስቲያን ነኝ የሚል ሰው፣ ዳግመኛ ተወልጃለሁ የሚል ሰው፣ አዋቂ ነኝ ወይም ሰባኪ ነኝ፣ ነብይ ነኝ፣ ሐዋርያ ነኝም ቢል ግን በወንድሞች ኅብረት መካከል እንደ ወንድም የመገኘት ፍላጎት ከሌለው ራሱን መጠየቅ አለበት። ክርስቶስ መገኘት የፈለገው በወንድሞች መካከል ነው። ፍላጎቱ ብዙ ወንድሞች እንዲኖሩት ነው። እርሱ በነዛ ወንድሞቹ መካከል በኩር ይሆን ዘንድ ይፈልጋል። ኅብረታችን ተገናኝተን ስብከት ከመስማት፣ መዝሙር ከመዘመር ያለፈና የላቀ ጉዳይ ነው ወገኖቼ። የጌታ የእግዚአብሔር ፍላጎት ነው ኅብረታችን።
እግዚአብሔር ከነገድ፣ ከቋንቋ፣ ከወገን፣ ከዘር፣ ከኃጢአት፣ ከውድቀት፣ ከሞት የዋጀን ሰብስቦ ጉባኤ ለማድረግ ሳይሆን ሰብስቦን በመካከላችን ያድር ዘንድ ነው። ይሄ እግዚአብሔር desire ነው ወገኖቼ። ይሄን ማመን አለብን። ጉባኤን ማክበር አለብን። ይሄን ማመን፣ ልጁ በብዙ ወንድሞች መካከል በኩር ይሆን ዘንድ አስቀድሞ ያወቃቸው የልጁን መልክ እንዲመስሉ አስቀድሞ ደግሞ ምን ብሏል? ወስኗል። አስቀድሞ ማለት እንግዲህ እቅዱ ነው ማለት ነው። ጎናችሁ ያለውን ሰው ወንድሜ እህቴ ተባባሉና ተያያዙ። አንድ ጊዜ ያላንተ አይሆንም፣ ያላንቺ አይሆንም ተባባሉ። አልታሰበም እንደዛ። በብዙ ወንድሞች መካከል እንድትኖር ተወስነሃል። ቤት ቁጭ እንድትል አልተወሰንክም። የእግዚአብሔር desire ነው ይሄ ህብረት፣ ይሄ አንድነት፣ ይሄ ማህበር የእግዚአብሔር መሻት፣ የእግዚአብሔር ጥማት፣ የእግዚአብሔር ረሃብ ነው ወገኖቼ። እንዲያውም ተገናኝተን እንድንሰባበክ እኮ አይደለም። ይሄ እኮ ከድካማችን የመነጨ ነው። ባንደክም ደካማ ባንሆን ኖሮ ተገናኝተን እንለያይ ነበረ፣ ተሳስቀን እሱን ደግሞ አክብረን። ያን ነው የሚፈልገው። እናንተ ራሱ ደስ ሊላችሁ ይገባል። ከበጎቹ ከነዚህ እሱ ከበኩራት ማህበር ስለመገኘታችሁ፣ እዚህ መሃል ስለመገኘታችሁ ራሱ የዚህ የዘላለም እቅዱ አካል ስለመሆናችሁ ጌታን ማመስገን አለባችሁ። አስቀድሞ የወሰናቸው እነዚህ ደግሞ ጠራቸው፣ የጠራቸው እነዚህ ደግሞ አጸደቃቸው፣ ያጸደቃቸው እነዚህ ደግሞ አከበራቸው። ለምን ተመልሼ እነግራቸዋለሁ። ያንብበውና ፓስተር።
ዮሐንስ ወንጌል ምዕራፍ 15 ከቁጥር 4። እናንተ ስለነገርኳችሁ ቃል አሁን ንጹሐን ናችሁ። በእኔ ኑሩ፣ እኔም በእናንተ። ቅርንጫፍ በወይኑ ግንድ ባይኖር ከራሱ ፍሬ ሊያፈራ እንዳይቻለው እንዲሁ እናንተ ደግሞ በእኔ ባትኖሩ አትችሉም። እኔ የወይን ግንድ ነኝ፣ እናንተም ቅርንጫፎች ናችሁ። ያለ እኔ ምንም ልታደርጉ አትችሉምና በእኔ የሚኖር እኔም በእርሱ እርሱ ብዙ ፍሬ ያፈራል።
አሜን።
በእኔ የማይኖር ቢሆን እንደ ቅርንጫፍ ወደ ውጭ ይጣላል፣ ይደርቅማል። እነርሱንም ሰብስበው ወደ እሳት ይጥሏቸዋል፣ ያቃጥሏቸውማል።
ክብር ለጌታ ይሁን።
አሜን።
በደንብ ከሰማችሁት በቂ ነው። እኔ የወይን ግንድ ነኝ፣ እናንተ ቅርንጫፎቼ ናችሁ ብሏል። ስለዚህ እግዚአብሔር እየፈለገ ያለውን ገለጸልን ማለት ነው። አንድ ግንድ አለ፣ አንድ ቤተሰብ አለ። የዛ ቤተሰብ extension ነን ማለት ነው። በግልም በቤተሰብም ደረጃ እግዚአብሔር ይሄን ይፈልጋል። የእግዚአብሔር እቅድ የቤተሰብ አባላቱን ወደ ብዙ ማሳደግ ነው። አንድ ቤተሰብ ነበረው እግዚአብሔር። ያን ቤተሰብነት ብዙ ቤተሰብ ማድረግ ነው። ይሄ የእግዚአብሔር እቅድ ነው። ይሄንም ዕብራውያን ምዕራፍ 2 ቁጥር 10 ላይ እናገኘዋለን። ብዙ ልጆችን ወደ ክብር ሲያመጣ ያ ክብር ምንድን ነው? የእግዚአብሔር ቤተሰብ አባል የመሆን ክብር ነው። ብዙ ልጆችን ወደ ክብር ሲያመጣ ዮሐንስ ወንጌል ምዕራፍ 17 ላይ ጌታ ኢየሱስ ክርስቶስ ዓለም ሳይፈጠር ከብሮበት የነበረ ክብር እንደሆነ ይነግረናል። ስለዚህ ብዙ ልጆችን ወደ ክብር ሲያመጣ ማለት ከገሃነም እሳት ሲያድናቸው ማለት አይደለም። ልክ ነው፣ ከገሃነም እሳት አድኖናል። ወደ ክብር ሲያመጣ ግን ማለት ክርስቶስ ኢየሱስ ዓለም ሳይፈጠር አስቀድሞ በአብ ዘንድ ይኖርበት ወደ ነበረው ወደዛ ክብር መምጣት ማለት ነው። ወደዛ የጋራ ተካፋይነት፣ የጋራ ልምምድ መምጣት ማለት ነው። ክርስትናችን ምስጢራዊ ነው በጣም። ክርስትናችን ከሃይማኖት እጅግ የላቀ ነው ወገኖች፣ አጥብቃችሁ የያዙት። ተመራመሩበት፣ ደስ ይበላችሁ። ተመራመሩበት፣ በደንብ በደንብ ተመራመሩበት። የያዛችሁትን church መሄድ በቂ ነው፣ የሆነ መባ መስጠት፣ አስራት መስጠት በቂ ነው ብላችሁ አታስቡ። እጅግ የላቀ ምስጢራዊ ሕይወት ነው የተጠራነት ነው። ስለዚህ ለዛ ሕይወታችሁን ብትሰጡ ራሱ ይሄን ለማወቅ ብትመራመሩ ኪሳራ አይደለም። ደስታችሁ ይጨምራል፣ ተስፋችሁ ይለመልማል፣ ሕይወታችሁ vibrant ይሆናል። የሆነ የፈዘዘ ክርስቲያን አትሆኑም። የጠነዘለ ክርስቲያን አትሆኑም። አቅም የሚያጣ ክርስቲያን አትሆኑም። ለምን? የመጥራቱ ተስፋ ወለል ብሎ ሲታያችሁ፣ ነፍሳችሁ በዛ ስትታሰር ወደ ኋላ ጎትቶ ማስቀረት የሚችል አንዳች ኃይል አይኖርም። በፊታችሁ የታሰራችሁበት ይልቃል። አንድ ያው አሁን የ social media ዘመን አይደል? አንድ ቪዲዮ አየሁኝና ገረመኝ። እንደዛ አይቼ ስለማላቅ ምንድነው በጣም ቁልቁለትና ዳገት የሆነ ጭቃ ውስጥ ውድድር ነው ማለት እነዚህ ትልልቅ መኪናዎችን ተንደርድረው ወደ ታች ወደ ሸለቆ ጭቃ ውስጥ ገብተው ከሸለቆ ጭቃ ደግሞ የሚወጡበት ማለት ነው። እና ምንድነው ሊወጡ ሲሉ አይችሉም፣ ይንፈራፈሩና ይቆማሉ። ሲቆሙ ግን ሹፌርና ረዳት አለ። ረዳቱ ምንድነው የሚያደርገው? ወጥቶ የያዙት ኬብል ገመድ አለ። ገመዱን እንደ መልህቅ ማለት ነው። ገመዱን ይዞት ራቅ ብሎ ይሄድና ይተክለዋል መሬት ላይ። እና ገመዱ ምንድነው? መኪናው ገመዱን ለመሰብሰብ ነው የሚታገለው። ማለት ወደዚህ ለመሰብሰብ መጠቅለያ ስላለው ማለት ነው። መኪናው ገመዱን ይጠቀልለዋል ከውስጥ መኪና ውስጥ። ስለዚህ ገመዱን መጠቅለል ሲፈልግ ያኛው የታሰረ ስለሆነ መኪናው ይጎተታል ማለት ነው። እየተጎተተ ከዛ ጭቃ ውስጥ ይወጣል። ልክ ከወጣ በኋላ ሄደው ነቅለው ጉዟቸውን ይቀጥላሉ። ተስፋም ልክ እንደዚሁ ነው ወገኖቼ። ለዚህ ነው የተያዝኩበትን እይዛለሁ ብዬ ወደፊት ምን እላለሁ አለ እዘረጋለሁ። ተስፋ ነው የተያዘበት እዛ ተስፋ እዛ እዚህ አስሮ ይዞታል። ወደ ኋላ ተጎትቶ እንዳይወድቅ ማለት ነው። ያ ተስፋ ወደፊት ይስባቸዋል። Clear ሆኖ ያያችሁ ተስፋ ማለት ነው። ምንም አዘቅት ውስጥ ሆኖ፣ ምንም ፈተና ውስጥ ሆኖ፣ ምንም ጭንቀት ውስጥ ሆኖ ተስፋ ግን ከያዛችሁ ጎትቶ ያወጣችኋል። ጊዜን ታልፉታላችሁ ማለት ነው። ጭንቀትን ታልፉታላችሁ፣ ፈተናን ታልፉታላችሁ። እንደዛ ነው የሚሆነው። ካልሆነ ለዚህ ነው ማለት ለምንድን ነው ያዳነኝ? ለምንድን ነው የጠራኝ? ክርስቶስ የሞተበት ዝም ብለን አንዲት ነገር ሰምተን ይሄ ነው ብለን አንደምድመው። እጅግ ሚስጥር ነው። ጌታ ስሙ የተባረከ ይሁን። ሚስጥሩ በመጽሐፍ ቅዱስ ውስጥ አለ። ስለዚህ የእግዚአብሔር ፍላጎት ምንድን ነው? የእግዚአብሔር እቅድ የቤተሰብ አባላቱን ራሱንም የቤተሰብ አባላቱንም ምን ማድረግ ነው? ማብዛት ነው። ራሱን multiply ማድረግ። እንደሱ አይነት ብዙ እንዲኖሩት ፈለገ። የእሱ አይነት ቤተሰብ እንዲኖረው ፈለገ። የሰው ቤተሰብ ብዙ ልጆችን ወደ ክብር ሲያመጣ የመዳናቸውን ራስ መከራ በመከራ ይፈጽም ዘንድ ከእርሱ የተነሳ ሁሉ በእርሱ ሁሉ ለሆነ ተገብቶታል። እዚህ ላይ በጣም ግልጽ ነው። ኢየሱስ ክርስቶስ መከራ የተቀበለበት ምክንያት ብዙ ልጆችን ወደ ምን ለማምጣት ነው? ወደ ክብር። ይሄ ስጋና ደም፣ ደሙ የፈሰሰው ስጋው የተቆረሰው ብዙ ልጆችን እሱ ወዳለበት ክብር ምን ለማድረግ ነው? አዎ፣ ከፍ ከፍ ባልኩ ጊዜ ሁሉን ወደ እኔ ምን እላለሁ አለ? እስባለሁ። የእግዚአብሔር ትልቅ desire እሱ ነው። ጌታ ስሙ ይባረክ። ቤታችን፣ ትዳራችን የዛ ነጸብራቅ እንዲሆን እግዚአብሔር አስቀድሞ ወስኗል። እንመጣበታለን። ኤፌሶን ምዕራፍ 5 ይህ ታላቅ ሚስጥር ነው ብሎታል። ስለዚህ ትዳር ሁለት ሰዎች፣ ቤተሰብ ሁለት ሰዎች ዝሙት እንዳይሰሩ፣ ቤት ክራይ እንዳይከብዳቸው፣ እንደዛ እንደዛ የታሰበ አይደለም። ከዛ የላቀ ሚስጥር ነው። እግዚአብሔር ስሙ የተባረከ ይሁን። በኦርቶዶክስና በካቶሊክ ሰባት ሚስጥራት ከሚባሉት ውስጥ አንዱ ጋብቻ ነው። ሚስጥረ ጋብቻ በጣም ክቡር ስለሆነ ማለት ሚስጥረ ስጋ ወደሙ አለ፣ ሚስጥረ ንስሐ አለ፣ ሚስጥረ ጥምቀት አለ። ልክ እንደዚሁ አማድ ከሚባለው ሚስጥራት ከሚባለው ውስጥ አንዱ ጋብቻ ሚስጥር ነው። ቤተሰብ ጋብቻ ቤተሰብ የሚመሰረትበት process ነው፣ ሂደት ነው። ያ ሂደት ክቡር ነው። ለዚህ ነው ጌታ ሲናገር ጋብቻ ምንድን ነው አለ? ክቡር ነው፣ ክቡር ነው፣ ሚስጥራዊ ነው አለ። ቤተሰብ ክቡር ነው አለ። ክብር ለጌታ ይሁን። ተነስተን እንጸልያለን። ጌታ ኢየሱስን የግል አዳኛችሁ አድርጋችሁ ያልተቀበላችሁ ቀጥሎ ያለውን ጸሎት ከኔ ጋር በመጸለይ ወደ ሕይወታችሁ እንዲገባ፣ አሮጌው ታሪካችሁ እንዲያቆም፣ አዲስ ጅማሬ በሕይወታችሁ እንዲጀምር ማድረግ ትችላላችሁ። አሁን ይሄን አብረን እንጸልይ። እኔ የምለውን በማለት ኢየሱስን ወደ ሕይወታችሁ ጋብዙት። እግዚአብሔር አምላክ ሆይ፣ ዛሬ ወደ አንተ ስለ ጠራኸኝ አመሰግንሃለሁ። እግዚአብሔር ሆይ፣ እኔ ኃጢአተኛ ነኝ። ኃጢአቴን ይቅር በለኝ፣ መተላለፌን ደምስስልኝ። ክቡር በሆነው በልጅ በኢየሱስ ክርስቶስ ደም ከኃጢአቴ ሁሉ አንጻኝ። እግዚአብሔር ሆይ፣ ዓለምን፣ ሰይጣንን፣ ስራውን ክጃለሁ። ጌታ ኢየሱስ ክርስቶስን የሕይወቴ አዳኝና ጌታ አድርጌ ተቀብያለሁ። ኢየሱስ ክርስቶስ ከሙታን እንደተነሳ በልቤ አምናለሁ፣ ጌታም እንደሆነ በአፌ መሰክራለሁ። እግዚአብሔር ሆይ ስለ ተቀበልከኝ አመሰግንሃለሁ። አሁን ልጅህ ነኝ። ይህን ዕድል ስለሰጠኸኝ አመሰግንሃለሁ።